ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? አሁን የምንገኘው በዚህ በሰሚት ምስራቅ ፀሐይ ቅዱስ ጊዮርጊስና ቅድስት አርሴማ ቤተክርስቲያን ውስጥ ነው። የተገኘንበት አብይ ዓላማ ደግሞ የንስሐ አባቶችና የንስሐ ልጆች ግንኙነት ምን መምሰል አለበት በሚል መነሻ ሀሳብ ልዩ መርሃ ግብር ተዘጋጅቶ ነው። ይህንን ልዩ መርሃ ግብር ወደ እናንተ ለማድረስ ነው የተገኘ ነው። መርሃ ግብሩን ያዘጋጁት ሶስት የንስሐ አባቶችና ልጆቻቸው በጋራ በመሆን ነው። ቆይታችሁን ከኛ ጋር አድርጉ።
አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ጽጌው ጌታችን መድኃኒታችን ኢየሱስ ክርስቶስ በሰላምና በጤና ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ለዘላለም የከበረና የተመሰገነ ይሁን። እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በረድኤቷ በበረከቷ ስላልተለየችን ደግሞም ስለማትለየን ምስጋና ለእናታችን ለድንግል ማርያም ይሁን። ንስሐ አባትና የንስሐ ልጅ ግንኙነት በሚል ርዕስ የሚያስተምሩን መምህር በመካከላችን ይገኛሉ። እሳቸው ያስተምሩናል። አባታችን አምላካችን እግዚአብሔር ጅማሬያችንን መልካም እንዳደረገልን ሁሉ ፍጻሜያችንን እንዲያሳምርልን እስከ ፍጻሜዋ ሰዓትም ከኛ ጋር እንዲሆን ቅዱስ ፈቃዱ ይሆንልን።
በሰው ዘንድ ቢሟጠጥ ተስፋና ደስታ፣ እኛስ ፈጣሪ ያለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ሰዎች ቢጠበቡ ገንዘብ ለመሰብሰብ ይጠላለፋሉ ባልጠበቁት መረብ። እግዚአብሔርን ይዘው በቅን ካልተጓዙ ክፋትና ተንኮል ብዙ ነው መዘዙ። እግዚአብሔርን ይዘው በቅን ካልተጓዙ ክፋትና ተንኮል ብዙ ነው መዘዙ። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ እኛስ ፈጣሪ ያለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን መርሃ ግብር ያዘጋጃችሁ አባቶቻችን መላከ ሕይወት ቀሲስ ቀለም ወርቅ መኳንንት፣ ሊቀ ትጉሃን ስዩም ሞላ፣ እንዲሁም ሊቀ ካህናት ዘውዱ ደሳለኝ፣ በዚህ መርሃ ግብር የተሳተፋችሁ የተባበራችሁ ካህናት አባቶቻችን በየማዕረጋችሁ፣ ዘማሪያን አባቶችና እናቶች፣ ወንድሞችና እህቶች፣ በአጠቃላይ ሕፃናትም ጭምር በአምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ቆያችሁ? እንደምን ዋላችሁ? እግዚአብሔር አምላካችን ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ርዕሳችን የንስሐ ቀኖና ይላል። ቀኖና ማለት በቤተ ክርስቲያናችን እንግዲህ ደንብ፣ ሕግ፣ ስርዓት፣ መመሪያ የሚል ትርጉም አለው። ቀኖና ማለት በቤተ ክርስቲያናችን ሁለት አይነት ትምህርት አለ። አንደኛው ትምህርት ቋሚ፣ የማይለወጥ፣ የማይሻሻል፣ የማይሻሻር ወይም የማይቀየር ትምህርት ይባላል። ትምህርት ሃይማኖት እንላለን። ለምሳሌ ሁላችንም ስንጠየቅ ሥላሴ ስንት ናቸው ብንባል አንድም ሶስትም ናቸው እንላለን። መቼም ቢሆን መቼም ይህ ትምህርት አይሻሻልም፣ ትምህርት ሃይማኖት ስለሆነ ሁለትም አራትም ሶስትም ስድስትም አራትም ስምንትም አይሆኑም። ሥላሴ ትምህርት ሃይማኖት ነው፣ አይሻሻልም፣ አይጨመርም፣ አይቀነስም። አምላክ ከሰማይ ወርዷል፣ የሰውን ስጋ ተዋህዷል። ሞተን እንነሳለን፣ በጥምቀት ልጅነት እናገኛለን። እነዚህም አይሻሻሉ ናቸው። በተቃራኒው ደግሞ የሚሻሻል፣ የሚስተካከል፣ የሚጨመር፣ የሚቀነስ ትምህርት ደግሞ ቀኖና ይባላል።
እንዴት ይሻሻላል? እንዴት ይጨመራል? እንዴት ይቀነሳል ካልን ለምሳሌ እዚህ ውስጥ በካህናት አማካኝነት መንፈሳዊና ስጋዊ ሕይወታችሁን ምክር እየተቀበላችሁ የምታከናውኑ እናቶቻችን ወይም እህቶቻችን በመውለድ፣ ወንድሞቻችን ወይም አባቶቻችን ደግሞ በሕመም ምክንያት መጾም ባትችሉ የለም ከጾማችሁ ጽሙ አለበለዛ እኛ አይመለከተንም የሚል ትምህርት የለም። እንድትበሉ ይፈቀድላችኋል። መድኃኒቱን እስኪጨርሱ፣ መድኃኒቱን እንዳይጎዳችሁ መቋቋሚያ የሚሆን ምግብ እንድትመገቡ፣ የአራስነት ጊዜያችሁንም እንድትጨርሱ ካህኑ ይፈቅድላችሁና ሌላ ሰው ሲጾም እናንተ ትበላላችሁ። ከዛ ሌላ ሰው ደግሞ ሲበላ በተራችሁ ምን ትሆናላችሁ? ትጾማላችሁ። ይህንን ነው ቀኖና ብለን የምንናገረው ማለት ነው። አሁን በዚህ በ2 ሳምንት ውስጥ አብይ ጾሙን እያስቀደስን ነው። እዚህ ሰሚት ቅዱስ ጊዮርጊስ ስንት ሰዓት ቅዳሴ ይገባል? ከሰዓት 6:30። አፋርና ጋምቤላ ግን 6:30 መውጫ እንጂ መግቢያ አይደለም። ምክንያቱም ሙቀቱ ከባድ ስለሆነ ካህኑ ምዕመኑ መቀደስ አይችልም። ስለዚህ በቃ ከቀደሳችሁ 6:30 ቀድሱ፣ አለዛ ቅዳሴውን ተውት አይባልም። ሰዓቱ ለእነርሱ እንደ አየሩ ጸባይ እንደ ሕዝቡ አኗኗር መጠን ይስተካከልለታል። ወደፊት ሳብ ይደረጋል ማለት ነው። እንደዚህ ነው እንግዲህ ቀኖና ሊጨመር ሊስተካከል ሊሻሻል ይችላል ብለን የምንናገረው። ስለዚህ ቀኖና የምንለው እንግዲህ የቤተ ክርስቲያን ሕግ የቤተ ክርስቲያን ስርዓት የሚል ሲሆን የሚሻሻል፣ የሚጨመር፣ የሚቀነስ፣ የሚስተካከል ትምህርት ቀኖና ይባላል። እንግዲህ ከካህናት ጋር ከንስሐ አባቶቻችን ጋር የሚኖረን ግንኙነት ይህን መሰረት ያደረገ ነው። ለሁሉም ትምህርት ሃይማኖቱ አንድ አይነት ነው። ቀኖናው ግን በዚህ አይነት መልኩ ይተገበራል ማለት ነው። እንግዲህ በዚህ አይነት መልኩ ቀኖና ቤተ ክርስቲያን ስንል ይህ ትርጉም ይኖረዋል ማለት ነው። ከዛ በመቀጠል እንግዲህ ቀኖናን ስንመለከት ቀኖና ለምን አስፈለገ የሚል ጥያቄ እናነሳለን። ለምንድን ነው ቀኖና ቤተ ክርስቲያን ያስፈለገው? እንደው እንደፈለግን ለምን አንገባም? ዛሬውን ቅዳሴያችን ጠዋት ነው አይደለም? እንግዲህ ያስቀድሳችሁ የቆያችሁ ሰዎች ጠዋት ነው። የዛሬ ሳምንትስ ከሰዓት ይሆናል? አይሆንም። የዛሬ 15 ቀን ማታ ይሆናል? አይሆንም። ቅዳሴያችን ቀኖናው በሰንበት ጠዋት ነው። ነገ ደግሞ አብይ ጾም ስለሆነ ከሰዓት ነው። እና ለምን ሁል ጊዜ ጠዋት፣ ለምን ሁል ጊዜ ከሰዓት፣ በፈለግንበት ሰዓት የምናከናውነው ለምን አይሆንም? ቀኖና ለምንድን ነው ያስፈለገው ካልን የመጀመሪያው ምክንያት ለክርስቲያኖች አንድነት ነው። አሁን ዛሬ ሰንበት ነው። ሁሉም ሰው ጠዋት ከቻለ ሌሊት ከዝግጅት ክፍል ጀምሮ፣ ካልቻለ ስርዓተ ቅዳሴው ላይ አሐዱ ከመባሉ በፊት መጥቶ ይደርሳል። ከአቅሙ በላይ የሆነ ያልቻለ ቤተሰብ ጉዳይ ህመም ያለበት እንደው አርፍዶም ቢሆን እንደምንም ይገኛል ቅዳሴው ጠዋት ስለሆነ እንጂ አይ ዛሬ ቅዳሴ ጊዮርጊስ ከሰዓት ይሆን እንዲህ ብሎ ጥርጣሬ ውስጥ አይገባም። ቀኖናችን እሁድ ጠዋት ቅዳሴውን ስለሚያዝ ማለት ነው። ስለዚህ ለክርስቲያኖች አንድነት ነው ቀኖና ያስፈለገው። አንዱ ሲጾም ሌላው እንዳይበላ፣ አንዱ ሲጸልይ ሌላው እንዳይተኛ። ስለዚህ ቀኖና ያስፈለገው ለክርስቲያኖች አንድነት ነው ማለት ነው የመጀመሪያው ምክንያት። ሁለተኛ ቀኖና ቤተክርስቲያን ያስፈለገበት ምክንያት ያለ ስርዓት ከሚሄዱት ለመለየት ነው። ያለ ስርዓት የሚሄዱ አሉ። እኔ ምን ጨነ የፈለግኩትን ባደርግ ማን ምን አገባው የሚሉ አሉ። መጽሐፍ ደግሞ ይህንን ይከለክላል። ያለ ስርዓት ከሚሄዱት ተለዩ ብሎ ነው የሚያዘው። ሶስተኛውና የመጨረሻው ምክንያት የክርስቶስን ደቀ መዛሙርት ለመምሰል ነው። መድኃኒታችን ኢየሱስ ክርስቶስ ያስተማረው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ብሏል። ሐዋርያትን የምንመስለው በስርዓት በመጓዝ ነው ማለት ነው። ስለዚህ ቀኖና አስፈልጎናል ማለት ነው። ከየት ተዘጋጀ? እንግዲህ ንስሐ አባት ያዙ፣ ይህን ጹሙ፣ ይህን ጸልዩ፣ ይህን ስገዱ፣ እንዲመጽውቱ፣ ቅዳሴያችሁ ጠዋት ይሁን በዚህ ቀን ከሆነ ከሰዓት ይሁን፣ ትንሣኤ ከሆነ እንደዚህ ይሁን እያለ የሚለው ቀኖና አባቶቻችን ከየት ነው ያመጡት? ከየት ነው ያዘጋጁት? ምንጭ ምንድን ነው? በምን ምንጭነት ተጠቀሙት ብለን ካልን የመጀመሪያው የቀኖና ቤተ ክርስቲያን ምንጭ ምንድን ነው ካልን የብሉይ ኪዳን መጽሐፍት ናቸው። የቀኖና ቤተ ክርስቲያን ምንጭ የብሉይ ኪዳን መጽሐፍት ናቸው። ያ እነዛ የብሉይ ኪዳን መጽሐፍት ቀኖና አላቸው፣ ስርዓት አላቸው። እንዲህ አድርጉ፣ በዚህ ቀን ወደ ቤተ እግዚአብሔር ኑ፣ ይህን ነገር መስዋዕት ስታቀርቡ እንዲያደርጋችሁ አቅርቡ እያለ ቀኖና ስርዓት ይሰራል ማለት ነው። ስለዚህ እነዚህን ዛሬ የምንማርባቸውን በተግባር የምናውላቸውን ካህኑ አብይ ጾም ነው እንዲህ አድርጉ፣ ሕማማት ነው ይህን አከናውኑ፣ ምጽዋት ነው እንደዚህ ስጡ፣ ጸሎት ነው በዚህ ሰዓት ጸልዩ ብሎ የሚያዘን ትእዛዝ ወይም አከናውኑ የሚለን ቀኖና ምንጩ የብሉይ ኪዳን መጽሐፍት ነው የመጀመሪያው።
ሁለተኛው የሐዲስ ኪዳን መጽሐፍት ናቸው። የቀኖና ቤተክርስቲያን ምንጮች የሐዲስ ኪዳን መጽሐፍት ናቸው። የቀኖና ቤተክርስቲያን ምንጮች የሐዲስ ኪዳን መጽሐፍት ብሎ ደግሞ የሚነግሩን ምንድናቸው ካልን ከኢየሱስ ክርስቶስ መወለድ ጀምሮ እስከ ዮሐንስ ራእይ ድረስ የሚገኙት የሐዲስ ኪዳን መጽሐፍት ይነግሩናል። እንዲህ ሞቶ የተገኘውን አትብሉ፣ ከጣዖት ተጠበቁ፣ ከዝሙት ተጠበቁ እያሉ የሐዲስ ኪዳን መጽሐፍት ይነግሩናል። ስለዚህ አባቶቻችን ቀኖናውን ሲያዘጋጁ ሁለተኛው ምንጭ የአዲስ ኪዳን መጽሐፍት ናቸው። ሶስተኛው ደግሞ ሶስቱ ጉባኤያት ውሳኔዎች። እንግዲህ ስንማር በቤተ ክርስቲያናችን ሶስቱ ጉባኤያት አሉ። ኒቂያ፣ ቁስጥንጥንያ፣ ኤፌሶን የሚባሉ ጉባኤዎች። አሪዮስ በክህደት ሲነሳ፣ መቅዶኒዎስ በክህደት ሲነሳ፣ ንስጥሮስ በክህደት ሲነሳ መልስ ብቻ ሰጥተው አልሄዱም። ቀኖናም ሰርተው ነው የሄዱት። ትንሣኤ በዚህ ቀን ይከበር፣ ልደት እንደዚህ ይሁን፣ አለባበሳችሁ እንደዚህ ይሁን፣ ይህንን ጾም ጹሙት እያሉ ቀኖና ሰርተውልናል በሶስቱ ጉባኤያት። ስለዚህ የሶስቱ ጉባኤያት ውሳኔዎች የቀኖና ቤተ ክርስቲያን ምንጭ ናቸው ማለት ነው። አራተኛውና የመጨረሻው ሀገር አቀፍ ሲኖዶስ። እንግዲህ ሰምታችኋል። ሲኖዶስ እንዲህ ወስኗል፣ ሲኖዶስ እንዲህ ብሏል ሲባል ሰምታችኋል። ጉባኤ ማለት ነው። የሊቃነ ጳጳሳት ጉባኤ ነው። ከዚህ በፊት ጾመ ነቢያት ወይም የገና ጾም መቼ ይጀመራል ተብሎ ሲጠየቅ ህዳር አጋማሽ ይባል ነበረ እና አንዳንድ ሰው ህዳር አጋማሽ አዎን በቃ 15ን በልቼ 16ን እጾማለሁ ብሎ ይጀምራል። አንዳንድ ሰው ደግሞ አይደለም ህዳር አጋማሽ 14 ተበልቶ 15 ይጾማል ብሎ ደግሞ ይጀምራል። ህዳር አጋማሽ የሚለው እንዲህ ሲያወዛግብ ስለኖረ ቅዱስ ሲኖዶስ ህዳር አጋማሽ የሚለውን በቀን አስቀመጠው። 15 ጾሙ የሚጀምርበት ነው ብሎ ቅዱስ ሲኖዶስ አስቀመጠ። ሀገር አቀፍ ሲኖዶስ ይባላል። በዚህ ይወሰናል። እንግዲህ ቀኖና ለከተማ፣ ለገጠር ቤተክርስቲያን፣ ለገዳም ይዘጋጃል። አሁን እኛ እዚህ ቅዱስ ጊዮርጊስ ቤተክርስቲያን ከዚህ ከረገጥንበት ምድር ጀምሮ በቅኔ ማህሌቱ በኩል ቅድስቱ ድረስ ተጉዘናል። መቅደስ በክህነት ደረጃ ሴቶች ስለማንገባ፣ አንዳንድ ገዳም ግን ሴቶች የማይገቡበት ገዳም አለ አይደል? አዎ፣ ይሄ ለገዳሙ የተሰራ ቀኖና ነው ማለት ነው። አያችሁ፣ ለገዳሙ ብቻ የተሰራ ቀኖና። ስለዚህ ቀኖና እንግዲህ አንዳንድ ጊዜ ለከተማ ቤተክርስቲያን፣ ለገጠር ቤተክርስቲያን፣ ለገዳም ብሎም ተለይቶ ይዘጋጃል ማለት ነው። እንግዲህ እነዚህ ነገሮች ናቸው ቀኖና ብለን የምናነሳቸው ነገሮች ማለት ነው። ስለዚህ ከንስሐ አባታችን ጋር እንግዲህ የሚኖረን ግንኙነት ምንድን ነው? እንግዲህ ንስሐ ማለት ምንድን ነው ካልን ማዘን ነው፣ መጸጸት ነው፣ ጠባይን መለወጥ ነው፣ የቀድሞ አመልን መተው ነው። በክርስቲያናዊ ትምህርታችን ባህሪ አይቀየርም፣ ጠባይ ነው የሚቀየረው። እኛ ከሰባቱ ባህሪያት ተፈጥረናል። ሰው ከእሳት፣ ከነፋስ፣ ከውሃ፣ ከመሬት ከአራቱ ባህሪያት ተፈጥሯል። ነፍሱ ደግሞ የምታስብ የምትናገርና ሕያዊት ናት። ይሄ ባህሪ ይባላል። አይለወጥም። ሰው ባህሪውን አይለውጥም፣ ጠባዩን ግን ይለውጣል። ምኑ ይለውጣል? ጠባዩን ይለውጣል። ጠባይ ምንድን ነው? ከቤተሰብ፣ ከጓደኛ፣ ከጎረቤት፣ ከመንደር፣ ከትምህርት ቤት ያመጣናቸው ክፉ ክፉ ጠባያት ይኖራሉ። እነዛን ጠባዮች እናሻሽላለን፣ እንቀይራቸዋለን ማለት ነው። ስለዚህ ጠባይን መለወጥ የምንለው እንግዲህ ንስሐ ይህንን መሰረት ያደረገ ነው ማለት ነው። ስለዚህ ከንስሐ በፊት እንግዲህ ንስሐ ከመግባታችን በፊት ከካህን ጋር የሚኖረን ግንኙነት ምን ሊሆን ያስፈልገዋል ካልን ካህን ንስሐ አባት መያዛችን ጠቀሜታው ለስጋም ለነፍስም ነው። ለሁለቱም የሚጠቅም ነው የንስሐ አባት አስፈላጊነት። እንዴት ለሁለቱም ይጠቅማል ካልን መጀመሪያ ከነፍስ እንጀምር። መጀመሪያ ከነፍስ እንጀምር። ለምሳሌ እዚህ ውስጥ ያለን ሰዎች ሁላችንም ንስሐ አባት አለን። ንስሐ አባት ይዘናል፣ በአንድም በሌላም አጋጣሚ ማለት ነው። እንግዲህ አንዳንድ ጊዜ ልጅ ተወልዶ ክርስትና ሊነሳ ሲል እንግዲህ ካህን ያስፈልጋል ሲባል መተን በቃ ካህን እንፈልጋለን ብለን እንደዛ አይነት ወደ ካህን የመጣን ሰዎች አለን። አንዳንድ ጊዜ ደግሞ ሞት ይመጣና ሐዘን ይሆንና ንስሐ አባት ማን ነው ሲባል ተቸግረን ፈልገን ካህን ንስሐ አባት የምንይዛለን። ሌሎቻችን ከመጣን በኋላ ነፍሴ ወይም ስጋዬ በካህን ምሪት መሄድ አለባት፣ ብቻዬን መጓዝ ያለብኝም ንስሐ አባት መድቡልኝ ብለን ሰበካ ጉባኤ መተን ንስሐ አባት ያስመደብን እንኖራለን። መምህር ገሌ ንስሐ አባት ጥሩ ናቸው ሲባል ሰምተን ደግሞ ንስሐ አባት ሁኑኝ ብለን ንስሐ አባት የያዝን ሰዎች እንኖራለን። እንግዲህ በአንድም በሌላም ምክንያት በህመም ሊሆን ይችላል፣ አንዳንድ ሰው ድንበር ተሻግሮ ባህር አቋርጦ ሌላ ሀገር ሊሄድ ሲል እንግዲህ ሀገር ልቀይር ነው፣ ከኢትዮጵያ ልወጣ ነው፣ ስለዚህ ካህን ንስሐ አባት ያስፈልገኛል፣ እዛውኝ ያለኝን ነገር የምመካከርበት የምወያይበት ብሎም በእንደዚህ አይነት አጋጣሚ ካህንም ንስሐ አባት የሚይዝ ይኖራል። ከዚህ በኋላ እንግዲህ ሕይወቱ በካህን መመራት ያስፈልገዋል። የካህን መመራት ለምንድን ነው ካልን የመጀመሪያው ከኃጢአት ታጥበን ንስሐ ለመግባት ነው። የመጀመሪያው አስፈላጊነት። ለምን ካልን ኃጢአት ሰላም አይሰጥም። ስንገባ ስንወጣ ያስጨንቀናል። አልጋ ላይ ተኝተን እረፍት የለንም። እየበላን የምናስበው የሰራነውን ነው። የበላነው አይዋሃደንም፣ የጠጣነው አያረካንም፣ የለበስነው አያስደስተንም። ብዙ ምድራዊ ቁሳቁስ ይኖረናል። ቤት ሊኖረን ይችላል፣ ስራ ሊኖረን ይችላል፣ ድርጅት ሊኖረን ይችላል፣ ብዙ ነገር ሊኖረን ይችላል። ግን እኛ ደስተኛ አይደለንም። ለምን? ኃጢአት ሰላም ያሳጣል፣ ማንነትን ይቀማል። በሰው መካከል ሆነን ብቸኛ እንሆናለን። ነገ ተስፋ አይታየንም። ሞት ሞት ይሸተናል። መኖርና መሞት በሕይወታችን ውስጥ ትርጉም ያጣል። ስለዚህ ሕይወቴ ካህን ያስፈልገዋል። ኃጢአቴን ተናዝዤ በጥሩ ሰላም መኖር ያስፈልገኛል ብለን እንወስናለን። ስለዚህ የንስሐ አባት አስፈላጊነት የመጀመሪያው ይሄ ነው። በሰላም ወጥተን እንድንገባ፣ ተኝተን እንድንነሳ፣ ሰላም አግኝተን መኖር እንድንችል፣ ኃጢአታችን እንዲደመሰስ፣ አዲስ ኑሮ እንድንኖር ነው የሚያስፈልገው እንጂ በተስፋ መቁረጥ ማግኘትና ማጣት፣ መሞትና መኖር፣ መውለድና መሞት፣ ሰኞና እሁድ፣ በዓል፣ ትንሣኤና ልደት ትርጉም የሌለው ሆኖ እንዲኖረን አያስፈልግም። ተስፋ የቆረጡ ሰዎች ናቸው እንደዚህ የሚሉት። አሁን ትንሣኤ ሲደርስ እንኳን አደረሰችሁ ስትሏቸው አንዳንድ ሰዎች ምን ለውጥ አለው፣ ያው ያምናው ትንሣኤ ነው ዘንድሮ የሚመጣ ይሏቸዋል። ለዘመን መለወጫ እንኳን አደረሳችሁ የቁጥር ለውጥ ነው፣ 13 12 ነበር 13 ነው ሆነ፣ ምን ለውጥ አለ ይሏቸዋል። ተስፋ የቆረጡ ሰዎች እንደዚህ ናቸው። በጎ ነገር አይታያቸውም፣ ተስፋ አይታያቸውም። በሰው መካከል ሆኖ ብቸኝነት ይሰማቸዋል። ይሄን ለማስወገድ ምን ያስፈልገናል? ንስሐ አባት ያስፈልገናል። እንመከራለን። አጥፍተን ከሆነ እንገሰጻለን፣ ይቅርታ እንጠይቃለን፣ ከተጣላው እንታረቃለን። ህይወት ይቀጠላል። አዲስ ተስፋ ይጀመራል። አዲስ ህይወት ይጀመራል። በጎ ራዕይ ይታየናል። መልካም ነገር እናስባለን። ያጣነውን ማንነት እናገኛለን። ከብቸኝነት ነፃ እንሆናለን። የበላነው ይዋሃደናል፣ የጠጣነው ያረካናል። የጎደለብን ነገር እንኳን ቢኖር ደስተኛ እንሆናለን። ማን ከኛ ጋር ስላለ? እግዚአብሔር ከኛ ጋር ስላለ። ይሄ ነው ካህን የሚያስፈልግበት የመጀመሪያው ምክንያት። ስለዚህ ህይወታችን በካህን ሊመራ ያስፈልገዋል ማለት ነው። እና አንዳንድ ሰዎች ይህ ሳይገባቸው ነው እንግዲህ ካህኑ እንዲህ መርሃ ግብር ሲጠራ አይገኙም፣ ጉዳይ አለኝ በማለት። አንዳንድ ሰዎች ደግሞ ቤታቸው ሲመጣ ካህኑ ቤት ውስጥ በር ዘግተው ወይ የለም በሉ ብለው ይናገራሉ። አንዳንድ ሰው ካህኑ በዚህ ቀን እመጣለሁ ካለ አይ እሳቸውን ከማገኛቸው ሌላ ጉዳይ አለ ልሂድ ብሎ ይጠፋል። የሚጎዳው ራሱ ነው። ይህንን ሁሉ በረከት ያጣል ማለት ነው። ስለዚህ ከንስሐ አባታችን ጋር ያለን ግንኙነት መጀመሪያ መስመሩን ያስተካክላል ማለት ነው። የህይወት ጉዳይ ነው። ይህንን ነገር በዓለም የምናገኘው ነገር አያስተካክለንም። ዓለም ላይ የሚገኙት የምንገለገልባቸው ከትንሹ ከመንደር ጀምሮ ወደ ከፍ ወዳለውም ደረጃ እስክትደርሱ ድረስ ያለው ነገር ደሞዝ ከሆነ ይከፍለናል፣ ስራ ከሆነ የላባችን እናገኛለን፣ ፈቃድ ከሆነ መታወቂያችን ታድሶ ምድር ያለው ነገር ይገለገላል እንጂ ወደ ህይወታችን ገብቶ ይህን ነገር ሊያስተካክሉት አይችሉም። ይሄ ነገር ሊስተካከል የሚችለው ማስተካከያው እግዚአብሔር ነው። ምክንያቱ ደግሞ ካህኑ ነው። ስለዚህ በካህን፣ በፈቃደ ካህን፣ በምክረ ካህን መመራት የምንለው ነገር ጠቀሜታው ይሄ ነው ማለት ነው። የመጀመሪያው ነገር። ሁለተኛው ከካህን ጋር የሚኖረን ግንኙነት ጠቀሜታው ለምንድን ነው ካለ ለእርቅ ነው። ለምንድን ነው? ለእርቅ ነው። መጀመሪያ ሰው ከራሱ ጋር መታረቅ አለበት። እርቅ የምንለው ይሄንን ነው። ምናልባት ከማን ጋር ተጣልቼ ይሆን ወደሚለው ነገር ከራስ ጋር መታረቅ ነው ካህን አስፈላጊነቱ። ምክንያቱስ ከራሱ ጋር ሰው መጀመሪያ ይጣላል። ከራሱ ጋር ነው የሚጣላው ሰው። የሚፈልገውን አያደርግም፣ ማይፈልገውን ያደርጋል። የሚፈልገውን አያደርግም፣ ማይፈልገውን ያደርጋል። ስለዚህ ደስተኛ አይደለም። ለምንድን ነው የማልፈልገውን እያደረግኩ፣ ለምንድን ነው የምፈልገውን ነገር የማላደርገው ብሎ ከራሱ ጋር ይጣላል። ስለዚህ ከራሱ ጋር የተጣላ ሰው ከሌላ ሰው ጋር ሊታረቅ አይችልም። ስለዚህ ካህን ሰው ከራሱ ጋር እንዲታረቅ፣ ማን ነኝ? ከየት መጣው? ምን እያደረግኩ ነው? ወደ የት እየሄድኩ ነው? እየመጸወትኩ እየሰረቅኩ፣ እያመንኩ እየካድኩ፣ እየገደልኩ እያዳንኩ፣ ክፉ እየሰራሁ በጎ እያደረግኩ፣ እየረገምኩ ነው እየመረቅኩኝ ነው፣ እየኖርኩኝ ነው ወይስ ቆሜ እየሞትኩኝ ነው? ይህን ጠይቆ ከራሱ ጋር እንዲታረቅ ያደርገዋል። ከራሱ ጋር ሲታረቅ ከሌላ ሰው ጋር ይታረቃል። ባልና ሚስት፣ ወላጆችና ልጆች፣ አሰሪና ሰራተኛ፣ ጎረቤትና ጎረቤት፣ ትልቅና ትንሽ፣ ወንድምና እህት ከሌላው ጋር ይታረቃል። ያን እርቅ ለማግኘት ግን መጀመሪያ ከማን ጋር መታረቅ አለበት? ከራሱ ጋር መታረቅ ያስፈልገዋል። ስለዚህ ካህን ለእርቅ አስፈላጊ ነው። ቤተሰብና ቤተሰብ፣ ጎረቤትና ጎረቤት፣ አሰሪውና ሰራተኛ፣ ወንድምና ወንድም፣ ባልና ሚስት እንዴት ነው እርቃቸው የሚለው እንዳልኳችሁ ዛሬ አጠቃላይ ነገር ነው የምንማረው፣ በዝርዝር ወደፊት የምንማረው። ስለዚህ ካህን የሚያስፈልገው ከራስ ጀምሮ ከሌሎች አካላት ጋር እርቅ ለማከናወን ነው ማለት ነው። ስለዚህ ለእርቅ ያስፈልጋል ማለት ነው። ሌላው ካህን አስፈላጊነቱ በሕይወታችን ውስጥ ልናደርግ ለምንፈልጋቸው ነገሮች ምክር ይሰጣል። እንመካከራለን ከካህኑ ጋር ምን ማድረግ እንፈልጋለን፣ ከምን ስንጀምር፣ ከተማሪዎች ስንጀምር፣ ከተማሪዎች ከወዲሁ ልጆቻችን ምን መማር እንዳለባቸው እኛ የምናስበው ሀሳብ አለ፣ የልጆቻችን ፍላጎት አለ። አለመግባባት ይፈጠራል በመካከል። ስለዚህ አንዳንድ ወላጆች በሙያቸው እንዲሄዱ የሚፈልጉትን ነገር እንዲማሩ ብቻ ልጆችን ያስገድዷቸዋል። ልጆች ደግሞ ወይ እምቢ ይላሉ፣ እሽም ካሉ ያለ ፈቃዳቸው ነው እሺ የሚሉት። ለዚህ ነው ዩኒቨርሲቲ ከገቡ በኋላ ተመርቀው ከወጡ በኋላ ሌላ ትምህርት ይጀምራሉ። ምን ነው ሲባል አይ ይሄንማ እኮ ቤተሰቦች የተማሪ ስላሉኝ ለነሱ ብዬ ነው እንጂ አልፈልገውም። አያችሁ፣ እኛ መስሎናል እንዲህ አይነት ነገር ልጆች ጋር ተፈጥሯል ማለት ነው። ካልሆነ ደግሞ ይሄን አልማርም፣ በቃ ካልተማርክ ከኔ ጋር አትኖርም፣ ጥለው ይወጣሉ፣ ጎዳና ላይ ይወጣሉ። ብዙ መማርና መስራት የሚችሉ ልጆች ጎዳና ላይ አሁን ሳንቲም እየለመኑ እኛ የጣልነውን ቆሻሻ እየበሉ በዚህ ፀሐይ በዛ ጨለማ እየወደቁ ናቸው። ቤተሰብ ግን ይኖራቸዋል። የሚያስማማ እናንተ ይሄን አድርጉ፣ ይሄን ተቀበሉ፣ ከራሳችሁ ፍላጎት ይልቅ ለሌላው ፍላጎት በጎነት፣ መልካምነት የሚል ነገር የሚመክር ጠፋ። ስለዚህ ሁሉም በየራሱ አቅጣጫ ሄደ። በቃ ሞቼ ነው እኔ ቆሜ ነው ይላል ቤተሰብ። እንዲህ አይነት ነገር ይወስናል። ስለዚህ ያንን ለማስማማት ምክር ያስፈልጋል ማለት ነው። ሌላው ምክር የሚያስፈልገው እንግዲህ ድንበር ተሻግሮ ባህር አቋርጦ የሚሄዱ ደግሞ አሉ። እኛ በራሳችን ልጆቻችን አደጉ፣ ትልቅ ደረጃ ደረሱ የምንለው መረዳትና ቤተ ክርስቲያን ደግሞ የምታስተምረው ይለያያል። ሰው ሰው መሆኑን ተረድቶ፣ ሰው ሁሉ እኩል ነው የሚለውን ተረድቶ፣ በሀገሩ ቤተ ክርስቲያኒቱ በምታስተምረው ነገር ተመርቶ ሌላውን እውቀት ሊጨምር ሊጠቀምበት ይችላል። የማይጠቀመው ደግሞ አለ። ጥፋት ልማት የመሰለው፣ ውድቀት እድገት የመሰለው፣ አለማወቅ ማወቅ የመሰለው፣ ሰብአዊነትን የሚጎዳ፣ የጾታ ልዩነትን የሚያመጣ፣ ፍትህ የሚያዛባ፣ በሰው ልጆች ማንነት ላይ ጥፋት የሚያመጣ ትምህርት ትምህርት አይደለም፣ እሱ ጥፋት ነው። ስለዚህ ልጆቻችን ወደዛ ሲሄዱ፣ ድንበር ተሻግረው ሀገር አቋርጠው ሲሄዱ ምን ሊገጥማቸው ይችላል? ዛሬ የምንመለከተው ነገር ከምናነሳው ከበሽታ ጀምሮ ሌሎች ነገሮች ይገጥማሉ። መማር ያለባቸው ነገሮች እዛ ሀገር ምን እንደሚገጥማቸው፣ እንዴት አድርገው በቁጥጥር ስር እንደሚያደርጓቸው፣ ሕሊናቸውን፣ አካላቸውን፣ መንፈሳቸውን እንዴት እንደሚገዟቸው፣ ይህን ነገር ሁሉ ተመክረው አውቀው ነው ሊሄዱ የሚያስፈልጋቸው። ተምረው ሊሄዱ ስለፈለጉ ብቻ ወይም ደርሰው ሊመጡ ስለፈለጉ ብቻ አይደለም። እኛ ሂዱ በቃ ቆንጆ ነው ብለን ትራንስፖርት ከፍለን ትኬት ቆርጠን የምንልካቸው። የት ነው የሚሄዱት? ባህላቸው ምንድን ነው? በምን ቋንቋ ነው የሚያጠኑት? መጀመሪያ ተሰርተው ነው ወይ የሄዱት? ከዚህ ሳንሰራቸው ሳናስተካክላቸው ከላክን እዛ የሚገጥማቸው ነገር ራሳቸውን የሚጎዳል፣ መጥቶ ትውልድም ሊያበላሽ ይችላል። ይሄን ነው እንግዲህ ምክር ብለን የምንመለከተው ማለት ነው። ስለዚህ ይመከራሉ፣ ይነገራቸዋል ማለት ነው ምክር የምንለው። ሌላ ወደ ትዳር በሚሄዱበት ጊዜ ነው። ልጆቻችን ተማሩ፣ አስተማርናቸው፣ አደጉ። ከዚያስ በኋላ ወደ ትዳር ደግሞ ነገ ይሄዳሉ። ስለዚህ ቤተሰብ ሽማግሌ ሲመጣ ብቻ መቀበል አይደለም። ለትዳር ብቁ ናቸው ወይ ልጆቹ? ከትዳር የሚፈለገውን ኃላፊነት ተሸክመዋል ወይ? እንግዲህ ትዳር ሲነሳ ብዙ ጊዜ በዚህ ቀን ሽምግልና አለ፣ የመጀመሪያው ጉዳይ ነው። እስከዛስ ድረስ ልጆቹ ከኛ ከባለትዳሮቹ ምን ተምረው አደጉ? ጸባችንን ከሆነ፣ ዱላችንን ከሆነ፣ ረብሻችንን ከሆነ የተማሩት ሲጀመርም ትዳርን ይፈራሉ። እንዳባዬ እንደማየ ትዳሬ ሰላም ከሚያጣ አላገባም ቢቀርብኝ ብሎ ትዳርን የሚጠሉ አሉ። ልጆቹን ደግሞ አስተምሮ አሳውቆ በዚህ ጊዜ መግባባት አለ፣ በዚህ ጊዜ አለመግባባት ይኖር፣ እንደዚህ እንፈታዋለን፣ ትዳር ማለት ይሄ ነው ኃላፊነቱ ብሎ ምክር ከተሰጣቸው እነዛ ልጆች በዛ ምክር ነገ ወደ ትዳር እንዲገቡ ይደረጋል። በመካከል ላይ የሚያጋጥሟቸው ነገሮች እንዴት ይፈታሉ የሚሉት ነገሮችም አብረው የሚታዩ ናቸው። ምክንያቱስ ጓደኝነት አለ፣ እጮኝነት አለ፣ ጋብቻ የሚባለው ደረጃ አለ። እዛ ላይ እንዲደርሱ እንፈልጋለን። በምን? ትምህርት ቤት በመላክ ብቻ አይደለም፣ በማስተማር ልጆቻችንን። ይሄ በምክረ ካህን የሚገኝ ነው ማለት ነው። ስለዚህ ካህኑ ጓደኝነት ላይ ያሉ ልጆችን ይመክራቸዋል። ወጣቶችም እጮኞች በእጮኝነት ደረጃ ያሉ ትዳር ውስጥ እስከሚገቡ አላቸው የትምህርት ጊዜ ይማራሉ ማለት ነው። ያውቃሉ። ጾታዊ ፍላጎት እድሜውን ጠብቆ ይመጣል። በምን አይነት መልኩ ሊጠብቁት ወደ ትዳር ሊደርሱ ይችላል የሚል ምክር ያስፈልገዋል። እኛ እንከለክላቸዋለን ወደዛ ነገር እንዳይቀርቡ።
ምንድን ነው የምናደርገው? ማዕቀብ እንጥልባቸዋለን። እነርሱስ ግን ከኛ እየተደበቁ የሚያደርጓቸው ነገሮች ይኖራሉ። ስለዚህ ነገ ተነገ ወዲያ መስመሩ የተበላሸ ይሆናል፣ ጸብ ይፈጠራል። አርግዞ ቤት ውስጥ ሲገኙ ወላጅ የሚጠብቀው ሰርግ ተሰርጎ ድግስ ተደግሶ እንደሚሄዱ ነው። ስለዚህ ይናደዳል ቤተሰብ፣ ካልደበደብኩ ይላል፣ ካልገደልኩኝ ከቤት ውጡልኝ ይላል። ከዛ ልጆች ከቤት ይወጣሉ ወይ በዛው ይጠፋሉ። ካልሆነ በኋላ ሽምግልና ይፈለጋል። ብዙ የሚፈጠሩ ነገሮች አሉ። አያችሁ፣ ይሄ ሁሉ በምክረ ካህን የሚስተካከል ነው። ስለዚህ የካህኑ አስፈላጊነት ቤተሰቡ መስመር ይዞ እንዲጓዝ፣ ጥሩ ምክር እንዲሰማ፣ ትዳርን ተገንዝበው ኑሮን አውቀው ወደ ትዳር ሕይወት እንዲገቡ ያደርጋል ማለት ነው። ሌላው ሃይማኖተኝነታቸው ነው። አሁን እዚህ ውስጥ ወላጆች ልጆች ይዛችሁ የመጣችሁ አላችሁ። ስትጾሙ ታጾሟቸዋላችሁ። ሳንቲም ሰጣችሁ ሙዳየ ምጽዋት ውስጥ እንዲጨምሩ ታረጓቸዋላችሁ። ጧፍ ገዝታችሁ እያበሩ እንዲያመሰግኑ ታረጓቸዋላችሁ። ነጠላ አስራችሁ በፍልሰታ እንዲቆርቡ ታደርጓቸዋላችሁ። ከፍ ከፍ እያሉ ሲመጡ አንደኛ ደረጃ፣ ሁለተኛ ደረጃ ሲደርሱስ እንደዛ እንደ በፊቱ የለም፣ እኔ በራሴ ወስናለሁ ይላሉ። በቃ ከዚህ በኋላ እኔ ምንም ይመራኝም ያስተምረኝም አልፈልግም፣ በራሴ ወስናለሁ ሲሉ ቤተሰብ ይለያል። አንዳንዴ ዘናቸው ስንመጣም የጠባይ ለውጥ፣ አንዳንዴ ምግባር ብልሹነት እናያለን። ከዚያስ በኋላ እኛ እንቆጣለን፣ እነርሱ አይሰሙንም። በቃ ለራሴ እኔ ያውቃለሁኝ፣ እናንተ አታስፈልጉኝም፣ እንዲህ አይነት ነገሮች ይፈጠራሉ ማለት ነው። ከዚያ ወይ ኮሌጅ ወይ ዩኒቨርሲቲ ይገባሉ፣ በራሳቸው ተጉዘው ከትምህርት ቤትም ተባረው ሊሆን ይችላል። ቤተሰብ ገንዘብ ይልካል፣ እነሱ ብሩን እየተቀበሉ ለምረቃ ሲሄዱ ልጆቹ ዩኒቨርሲቲ የሉ። በዛ ጦርነት ይነሳል። ማን ያስታርቃል? ማን ያስማማል? ስለዚህ የምክረ ካህን አስፈላጊነት እነዚህ ነገሮች ሁሉ እንዲሟሉ፣ በእርግጥ ትምህርት ላይ ናቸው ወይ? ምንስ እየተደረገባቸው ነው? የሚላከውን ገንዘብ እየበሉ ነው? እየጠጡ ነው? ደብተር እስክሪብቶ እየተሟላላቸው ነው ወይስ በዩኒቨርሲቲ ዙሪያ ያሉ እነዛ ምግባር የሚያበላሹ ቤቶች ውስጥ ምግባራቸው እየተበላሸ ነው? ይሄ ጭምር የሚስተካከለው ንስሐ አባትና ንስሐ ልጅ ግንኙነት በሚኖራቸው ነው፣ ባላቸው ንግግር ነው። ምን ደረሱ? እየተማሩ ነው ወይ? ትምህርት ትምህርት የሚል ነገር ያሳያሉ፣ ይናገራሉ ወይ? ወይስ ስለ ትምህርት ሲያነሱባቸው ይሸሻሉ? ይሄ ሁሉ ይስተካከላል ማለት ነው፣ ንስሐ አባትና ንስሐ ልጆች በሚኖራቸው ግንኙነት። አያችሁ። ስለዚህ የንስሐ አባትና የንስሐ ግንኙነት እንደው አንድ ቀን መተን ልጅ ተወለደ ክርስትና፣ ታመመ አጥምቁልኝ፣ ሞተ ቅበሩልኝ ብቻ አይደለም። ከልደት እስከ ሞት ነው ግንኙነታችን። እንዲህ አይነቶች ነገሮች ሁሉ ይቃናሉ፣ ይስተካከላሉ፣ ይሞላሉ። የተጣመመው ይቃናል፣ የጎደለው ይሞላል። የንስሐ አባትና ንስሐ ልጅ ግንኙነት አያችሁ ምን ያህል ሰፊ እንደሆነ፣ ምን ያህል ኃላፊነት እንዳለው። በዚህ አይነት መልኩ ግንኙነቱ ይቀጥላል ማለት ነው። የንስሐ አባት እንግዲህ አስፈላጊነት ለሁሉም ጾታ ነው፣ ለወንዱም ለሴቷም፣ ለሁሉም እድሜ ደረጃ ነው። ለሕፃናትም፣ ለታዳጊዎችም፣ ለወጣቶችም፣ ለጎልማሶችም፣ ለአረጋውያን። ሕፃናት በእድሜያቸው ላይ ማወቅ ያለባቸውን ነገር መማር አለባቸው። መጥተው ወይም ካህኑ ቤት መጥቶ ለሕፃናት የሚማሩት ትምህርት ያስፈልጋቸዋል። ያን ትምህርት ይማራሉ። አለበለዚያ ግን ሰው ከዝንጀሮ መጣ የሚለውን ይዘው ነው የሚሄዱት። ያስተምራቸዋል ክፍል ውስጥ መምህሩ፣ ትላንት ዝንጀሮ ነበር ይላቸዋል ልጆቹን። ስለዚህ አዳምና ሔዋን ብለን እኛ ብንናገር ለማስማማት ወይም ለማድመጥ ይቸገራሉ። ስለዚህ ልጆቹን በዛ ደረጃ ማሳወቅ ማስተማር ያስፈልጋል ማለት ነው። እኛንም ሊጠይቁን ይችላሉ እኮ፣ እንዴ አባዬ አዳምና ሔዋን ቤተክርስቲያን እንዲህ ተብለን ተምረናል፣ መምህራችን ደግሞ ከዝንጀሮ መጣ ይላል እና ምን ይሻላል? ዝም በል እንደዚህ አይነት ጥያቄ አትጠይቀኝ። ስለዚህ ልጆቹ ይቸገራሉ። አውቀን መመለስ ካልቻል ወደ ካህን አምጥተን እንዲህ እየጠየቁ ነው፣ እስኪ መልስ ይሰጣቸው፣ ይማሩ ልጆቹ። ትላንት ዝንጀሮ ከነበርን ታዲያ ለምን ዛሬ በየጫካ ያሉ ዝንጀሮች ሰው ሆነው አላለቁ? በጊዜ ሂደት ከዝንጀሮነት ወደ ሰውነት ከመጣን እስኪ ሳይንሱ ደግሞ ትላንት ዝንጀሮ ነበርን ካለ በጊዜ ሂደት ደግሞ ከሰውነት ምን ምንሆን ይመስለዋል? እስኪ ይንገረን። ስለዚህ ጥያቄ በመጠየቅ እንመልሳለን፣ ካልሆነ በትምህርት እንመልሳለን። ወደ ካህን በማምጣት መልስ እንዲሰጣቸው እናደርጋለን ማለት ነው። ከዚያ ወደ ታዳጊነት ከፍ ማለት ይጀምራሉ። እሱ እውቀት ላይ ደግሞ መያዝ ያለባቸው እውቀት አለ። ወጣትነት ላይ፣ ጉልምስና ላይ፣ እድሜ ሲገፋ ወደ ሞት ሲቃረብም እርጅና ላይም ካህን ያስፈልጋል ማለት ነው። በቃ እንግዲህ አሁን ጊዜያችሁን እዚህ ላይ አድርሳችኋል፣ ተምራችኋል፣ አስተምራችኋል፣ ጾማችኋል፣ ጸልያችኋል። አሁን ደግሞ ለንስሐ ብቁ ብሎ ደግሞ ካህኑ ይመክራል። ስለዚህ ለሁሉም ጾታ ለሁሉም ደረጃ ነው ካህን የሚያስፈልገው ማለት ነው። ይህ ነው እንግዲህ ንስሐ አባትና የንስሐ ልጅ ግንኙነት ማለት ነው። ሌላው የምንጠቀማቸው ማህበራዊ ነገሮች ላይ ካህን ያስፈልጋል። ብዙ ማህበራዊ ነገሮች እንጠቀማለን። አሁን እኛ ከምንናገርበት እዚህ speaker፣ ከሚቀርጸው ካሜራ፣ ከምንጠቀምባቸው ነገሮች ጀምሮ ዓለም እኛን ለመግዛት ብዙ መስመር ዘርግቷል። እዚህ ነው አሁን የምንደማመጠው። ቤታችንስ? ቤታችን ስንገባስ ምሳ ሰዓት ላይ ሁሉም ሰው ተሰብስቦ ይበላል። ጠዋት ላይ ሁሉም ይጸልያል። ማታ ላይ ሁሉም አመስግኖ ይተኛል። ሰላምታ አለ፣ ልውውጥ አለ። ስንጀምር ቅድም አባ መድረኩን እየመሩ እኔም ዘማር እንደምን ዋላችሁ እንደምን አደራችሁ ይላል። ቤት ስትገቡ እንዴት ዋላችሁ ብላችሁ ትገባላችሁ። አሁን መርሃ ግብር ጨርሳችሁ ስትመለሱ ሁሉም በየራሱ አቅጣጫ፣ ሁሉም በየራሱ መስመር፣ ሁሉም የራሱን ሳህን ይበላበታል። ሁሉም የራሱን ሞባይል ይዛል። ሁሉም የራሱን ላፕቶፕ ያንጠለጥላል። ቤተሰብ ነው እንጂ ስሙ እያንዳንዱ በግሉ ነው የሚኖረው። ሲቸገርም ለማን እንደሚናገር ይጨንቀዋል። ምክንያቱስ ቤተሰብ ይባላል እንጂ ሁሉም በግሉ ነው የሚኖረው። ይሄ ነገር ጉድለት እያመጣ ነው። ዓለማችን ወደፊት ችግር ላይ የሚጥላት አንዱ ግለኝነት ነው። ስለዚህ ይሄ ነገር መስተካከል መቻል ያስፈልገዋል ማለት ነው። የምስጋና ሰዓት ይኖረናል፣ የምግብ ሰዓት ይኖረናል። የቤተሰቡ መመሪያ አለ፣ ሕግ አለ፣ ቤተሰቡ የሚተዳደርበት ያ ሊኖር ያስፈልገዋል ማለት። ሁሉም በየፈለገው አቅጣጫ የሚሄድ ከሆነ መስመሩን ማስተካከል ያስፈልገናል። ወደ አንድ አቅጣጫ መምራት ያስፈልገናል። የጋራ ጉዳይ የምንነጋገርበት፣ የምንወያይበት፣ ምክር የሚሰጥበት ሰዓት ይኖረዋል። በየራሱ ደግሞ ሁሉም የራሱን የሚያነብበት ጊዜ ይኖረዋል። ይሄ ሊኖረው ያስፈልጋል ማለት ነው። ስለዚህ ይሄ በምክረ ካህን በፈቃደ ካህን የሚመራ ቤተሰብ እንዲህ አይነት ነገር ይኖረዋል ማለት ነው። ስለዚህ ምንድን ነው ማየት ያለባችሁ? ይሄን ብታዩ ትጠቀማላችሁ፣ ይሄን ብታዩ ደግሞ ትጎዳላችሁ፣ ይሄን እንደዚህ አድርጉ፣ የምትመለከቷቸው ነገሮች፣ የምታነቧቸው መጽሐፍቶች፣ ይሄ ሊሆን ያስፈልጋል። ልጆቻችንን እኮ ገንዘብ ከፍለን ዩኒፎርም ገዝተን በትራንስፖርት አመቻችተን ሁሉ እናደርጋለን። ግን ሃይማኖት የሚያሳውቅ ምግባር የሚያስተካክል መጽሐፍት፣ ቪሲዲዎች፣ ዝማሬዎች ቤቶቻችሁ ሼልፎቻችሁ ላይ ይኖሩ ይሆን? ለልጆች ማሻሻያ መጽሐፍት extreme book ምናምን ስትገዙ ሃይማኖታችሁን የምታውቁበት ዝማሬ የምትሰሙበት የሚባሉ መጽሐፍቶች ነገሮች ቤት አለ። የስነ ምግባር መጽሐፍ አለ። የሚያዩትን ነገር ለመሆኑ አይታችኋል? ሀገር ውስጥም ውጭም የሚገኘውን የኢትዮጵያ የሕፃናት ፕሮግራም ተብሎ የሚዘጋጀውን አይታችሁታል? ምን እንደሚያሳዩ እንደው አንድ 30 ደቂቃ ቁጭ ብላችሁ እዩት። ምንድን ነው የሚያስተላልፉላቸው? የሚያዩት ፊልሞች ውስጥ የሚያስተላልፉት ምንድን ነው? እርቅ፣ ጥላቻ፣ ማዳን፣ መግደል። ህንፃ ሲገነቡ ነው፣ ህንፃ ሲደረምሱ ነው የሚያሳዩአቸው ፊልሞቻቸው። ነፍስ ሲያተርፉ ነው፣ ነፍስ ሲያጠፉ ነው የሚያሳዩአቸው። ሀገር እንዴት እንደምትለማ ነው ወይስ የለማ ሀገር እንዴት እንደሚጠፋ ነው ፊልሙ ላይ የሚያዩት? ስለዚህ ልጆቻችን የሚያዩትን እያየን የሚሰሙትን እየሰማን ነው ቅርጽ እያስያዝን መሄድ መቻል የሚያስፈልገን። ቴሌቪዥኑን ገዛን፣ ኢንተርኔቱን ገጠም፣ ጥሩ ስልክ አመቻቸን፣ ዋይፋይ ገጠም፣ ይሄን ሁሉ አመቻቸን። ወደ ጥፋት ከሆነ ዛሬ እንዲህ አይነት ትውልድ ከተፈጠረ ነገ ምን ሊመጣ ይችላል? ባሳለፍናቸው ዓመታት ውስጥ የለሙ ነገሮች ሲጠፉ፣ የተወለዱ ሰዎች ሲሞቱ ብዙ ጥፋቶች አይተናል። ቀጣይስ ማስተካከል የምንችለው መቼ ነው? ዛሬ እነዛን ነገሮች ማስተካከል መቻል ያስፈልገናል ማለት ነው። ስለዚህ ካህንና የምእመን የካህኑና የኛ አማኞች ግንኙነት ከልደት እስከ ሞት ድረስ ነው። እንደውም ከሞት በኋላም ይቀጥላል። እንደው መምራቱ መንገሩ እስከ ሞት ድረስ እንበለው እንጂ እዚህ ምድር ላይ ባረስናቸው በዘራናቸው ነገሮች እናጭዳለን ከዚያ በኋላ ያለውን ነገር። ስለዚህ ካህንና ምእመን፣ ንስሐ አባትና ንስሐ ልጅ የሚኖራቸው ግንኙነት እንዲህ ሊሆን ያስፈልገዋል። በመካከል ላይ የሚፈጠሩ ነገሮች አሉ፣ አለመግባባቶች። በቤተ ክርስቲያን ጋብቻችን የተፈጸመ ሰዎች ጋብቻችን ደግሞ የመዘጋጃ ቤት የፈጸመ ካልሆነ ደግሞ እንደው በሽማግሌ ዝም ብለን በሀገር ባህል የተጋባን ሰዎች አለን። ወደ ትክክለኛው ወደ ስጋ ወደም ወደ ቁርባን ለመምጣት ምን መደረግ አለበት? ያን ምክር ይሰጠናል። አለመግባባቶች ይፈጠራሉ። ቤተሰብ ጣልቃ እየገባ ቤተሰብ ይበትናል። ጓደኛ ጣልቃ እየገባ ትዳር ያፈርሳል። አስታርቃሉ ያልናቸው ሽማግሌዎች ሲጠየቁ በሰዓት ስንት ትከፍላላችሁ ይላሉ። ስለዚህ ካህን ቤተሰቡን የሚመራ እኛም አድምጠን መስመር የምናስይዝ ልንሆን ያስፈልገናል ማለት ነው። እንግዲህ ዓለም ብዙ ፈተና እያመጣ ነው። ከረገጥነው ምድር ካለንበት ነገር ጀምሮ ማለት ነው። ስለዚህ በየጊዜው የሚመጣውን ፈተና መቋቋም የሚቻለው በሃይማኖት ኑሮ በምክረ ካህን ሲኖር ነው። ያ ነው ሊሆን የሚያስፈልገው። እንግዲህ ባለንበት ነገር እንኳን ስናነሳ እንግዲህ ዓለማችን በአንድም በሌላም ምክንያት በመጣው በዚህ ወረርሽኝ ምክንያት የታመሙ ሰዎች ሆስፒታል፣ እኛም መንገድ ላይ ያለነው ሰዎች ንጽህናችንን በመጠበቅ ሃይማኖታዊ ነገሩስ ምን ይላል? ሃይማኖታዊ ነገሩ እንግዲህ ስለ ንጽህና ከቤተ ክርስቲያን በላይ የሚያውጅ የለም። ሲጀመር ቤተ ክርስቲያን ለመምጣት ያሰበ ሰው ንጽህናውን ጠብቆ ንጹህ ልብስ አድርጎ ነው መምጣት ያለበት። ከቁስሉ ከሰውነቱ ፈሳሽ ነገር ካለው መግባት የለበትም ብሎ ቀኖናችን መጀመሪያም ደንግጓል። ወደ ሌላ ሰው እንዲያስተላልፍ ህመሙን ብሎ ቀኖናው ሰርቶታል። የዛኔ አሁን እዚህ በኮሮና አንድ ዓመት ውስጥ አይደለም፣ ቀድሞ ቤቱ የሚጸልይ ሰው ቤተክርስቲያን መሄድ ካልቻለ እንደተነሳ የራሱን ንጽህና መጀመሪያ ይጠብቅ ይላል። ከዚያ በኋላ ወደ ጸሎት መግባት ያለበት። ቅዳሴ ሰዓትም ካህኑ ሲጀመር ኩሉ ዘገብራ ለጽድቅ ሲባል የመንጻት ስርዓት ቤተ መቅደስ ውስጥ ይከናወናል። ከዚያስ በኋላ ግማሽ ላይ ንጹሕ የሆነ ከስጋ ወደሙ ይቀበል ብሎ ካህኑ እጁን ይናጻል። ስለ ንጽህና ቤተክርስቲያን የምታስተምረው ነገር አለ። ዓለም ያለውንም ደግሞ እንጠብቃለንና የቤተክርስቲያኒቱን ትተን የዓለሙን ገፍተን የምንሄድበት ብቻ ሊሆን አያስፈልግም ማለት ነው። መንፈሳዊም ስጋዊውንም ሕይወት የሚገባ ከሆነ እናደርገዋለን። የማያስፈልግ ከሆነ ደግሞ ከህይወታችን ውስጥ እየገባ ሊጎዳ የሚያስፈልገው ሊጎዳ የሚችለውን ነገር ማስወገድ መቻል ያስፈልገናል ማለት ነው። ስለዚህ ካህንና ምእመን፣ ንስሐ አባትና ንስሐ ልጅ የሚኖራቸው ግንኙነት ቀላል አይደለም። ትልቅ ግንኙነት ነው ማለት ነው። ስራ መያዝ ትፈልጉ ይሆናል። ስራ መቀየር ትፈልጉ ይሆናል። ምክር ትፈልጋላችሁ። ከማን ምን አይነት ነገር ላድርግ? በስራ ቦታችን ላይ የሚፈጠሩ ብዙ ነገሮች ይኖራሉ፣ አለመግባባቶች። እነዛ ነገሮችን እንዴት ልፍታቸው? ጭንቅ ሲለን ወዴት እንደምንሄድ ግራ ይገባናል። እንግዲህ ዓለም የሰለጠኑ የስነ ልቦና ባለሙያዎች አሉ፣ በሰዓት እየተከፈላቸው ይሄን አድርጉ ይሄን አድርጉ የሚሉን። የካህኑ ምክር ደግሞ ከዛ ይበልጣል ማለት ነው። ስለዚህ በምክረ ካህን በፈቃደ ካህን ተመርቶ የተሻለውና በጎውን ነገር ለማድረግ ይሄ ንስሐ አባትና የንስሐ ልጆች ግንኙነት ወሳኝ ሚና አለው ማለት ነው። አሁን ዛሬ ላይ ነው ያለነው። ቀጣይ ነገር ምን ሊሆን ይችላል ብለን እንገምታለን። ሀገራችን፣ ዓለማችን ወዴት እየሄደች ነው? ምን ማድረግ መቻል ያስፈልገናል? ከኛ ምን ይጠበቃል? የሚሉት ነገሮች ሁሉ አቅጣጫ የምናገኝባቸው ከሃይማኖት ጎዳና ነው፣ በካህን ምክር ነው፣ በመንፈሳዊ አቅጣጫ ነው ልንጓዝ የምንችላቸው። ነገ እንዲህ ቢሆን ምን ሊሆን ይችላል? እንዲህ እናድርግ፣ ጸሎት፣ ጾም እንይዛለን፣ አዋጅ ይታወጃል። ከዛ ውጭ ያሉ ደግሞ በስጋ ሕይወታችን ማከናወን ያለብን ነገሮች አሉ። እነዚህ ሁሉ ማከናወን መቻል ያስፈልጋል። ስለዚህ ንስሐ አባትና ንስሐ ልጆች የዚህ አይነት ግንኙነት ይኖራቸዋል ማለት ነው። እንግዲህ ንስሐ ስንገባ መጸጸት አለ፣ አጥፍቻለሁ፣ በድያለሁ ማለት፣ ኃጢአትን መጥላት አለ። በቃ በቅድስና መኖር ነበረብኝ፣ ዘሙቻለሁ፣ እግዚአብሔርን ማምለክ ነበረብኝ፣ ጣዖት አምልኬያለሁ፣ ቀን ቆጥሬ እንስሳ መርጬ እዚህ ቦታ ሄጄ ለጠንቋይ ሰግጃለሁኝ ብሎ በግልጽ መናገር መቻል ያስፈልጋል። ከንስሐ በኋላ ስላለው ሕይወት መወሰን ያስፈልጋል። በቃ ስራዬ ይበቃኛል፣ ደሞዜ ይባረክልኝ፣ አስራት በኩራቴን ሰጣለሁኝ፣ ከዚህ በኋላ ማጭበርበር የለብኝም፣ ከዚህ በኋላ መዘሞት የለብኝም፣ ከዚህ በኋላ ነፍስ ማጥፋት የለብኝም ብሎ በንስሐ ተመልሶ የወደፊቱን መወሰን መቻል ያስፈልጋል ማለት ነው። ሲናገሩ በግልጽ ከዚያ በኋላ ቀኖናውን በአግባቡ መፈጸም ያስፈልጋል። ጹሙ የተባለውን ጾመን፣ ጸልዩ የተባለውን ጸልየን፣ ስገዱ የተባለውን ሰግደን፣ መጽውቱ የተባለውን መጽውተን፣ አስራት ስጡ የተባለውን ከደሞዛችን ሰጥተን የተባረከ ይሆናል። ይሄ ነው እንግዲህ የንስሐ አባትና የንስሐ ልጅ ግንኙነት። ብዙ ትኩረታችን ብዙ ገንዘብ ማግኘት ላይ ነው አይደለም። ያለችውን ገንዘብ ጥቅም ላይ እንዲያውልልን አስራቱን ለእግዚአብሔር ሰጥተን እግዚአብሔርን ማስባረክ ነው። ብዙ ገንዘብ ያላቸው ሰዎች እኮ ትንሽ ገንዘብ ካላቸው አስራት ከሚሰጡ ሰዎች ዝቅ ብለው አበድሩኝ ይላሉ። ለምንድን ነው ግን እናንተ ብዙ ትንሽ ገንዘብ እያላችሁ ብዙ ገንዘብ ካላቸው ሰዎች ይተርፋል ከሚባለው በላይ ትንሽ ገንዘብ ያላቸው ሰዎች ትርፋማ ለምን? አስራታቸውን ሲሰጡ እግዚአብሔር ፈትኑኝ አለ። ፈትኑኝ። ሰው ገንዘቡን ወስዶ በቀዳዳ ከረጢት እንደሚጨምረው ነው ይላል። የእግዚአብሔርን ድርሻ ካልሰጠ መንግስት ደሞዝ ሲሰጥ ቆርጦ ስለሚሰጠን አንጨቃጨቅም። እዛው ቆርጦ ነው ድርሻውን ወስዶ ቀሪውን የሚሰጠን። እግዚአብሔር ግን ከሰጠን በኋላ ድርሻዬን ስጡኝ ይላል። ከሰጠን በኋላ ስለዚህ እናንገራግራለን። የለም ለምን ለእግዚአብሔር እሰጣለሁ ቢጎልብኝስ እንላለን። እንዲህ አይነት ነገሮች ሁሉ መስተካከል የሚችሉት በካህኑ አማካኝነት ነው ማለት ነው። ስለዚህ የካህን ምክር ትዳርን የጎደለ ይሞላል፣ ልጆች መስመር እንዲይዙ ያደርጋል፣ ህይወት ስኬታማ እንዲሆን ያደርጋል፣ የተሳሳተ አቅጣጫ እንዲስተካከል ያደርጋል፣ ሀገር መስመሯን እንድትይዝ ያደርጋል። ስለዚህ ስንስማማ፣ ስንነጋገር፣ ስንመካከር የተበላሹ ነገሮች እንደ ሀገርም እንደ መንደርም እንደ ከተማም ማስተካከል እንችላለን። ምክሩን ሰምተን የዛን ጊዜ ከኛ ጋር ማን ይሆናል? እግዚአብሔር ይሆናል። ይሄ ነው ሊሆን የሚያስፈልገው። ስለዚህ የንስሐ አባትና የንስሐ ልጅ ግንኙነት በልደት፣ በትምህርት፣ በምክር፣ በስራ፣ በእርቅ፣ በትዳር፣ በሐዘን፣ በማግኘት፣ በማጣት። ስናጣ መተን አባ ጸልዩልኝ፣ እንደው ስራ እፈልጋለሁ፣ ስራ ልቀይር እፈልጋለሁ፣ ውጭ ሀገር ልሄድ ነው። ሲሳካስ ደስታም ገደብ ያስፈልገዋል። ተሳካልኝ፣ አሁን ምን ላድርግ? በምን መስመሬ ልጠብቅ? በእንዴት አይነት መልኩ ልጓዝ? ተሳክቶላል ስላልን ብቻ ብንዘል ወድቀን ደግሞ እንሰበራለን። እንደዚህ አይነት ነገር ይመጣል። ስለዚህ ለደስታም ለሐዘንም ለማግኘትም ለማጣትም ተቸግራለሁ፣ ተስፋ ቆርጬ ምን ላድርግ? እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ ብሎ ካህኑ ይመክረናል። አለበለዛ ግን ተስፋ ቆርጠን ቀንና ሌሊትን መለየት እንቸገራለን። የአእምሮ ህመምተኛ እንሆናለን። ዓለምም ጭንቅላታችሁ ታሟል ብሎ ኪኒን ያውጠናል። የኛ ጉዳያችን ግን ሌላ ነው። ስለዚህ ካህን ሃይማኖት ሊፈታ የሚችለውን ነገር ዓለም አይፈታውም። ስለዚህ የንስሐ አባትና የንስሐ ግንኙነት ልጆቻችን ግንኙነት በእንዲህ አይነት መልኩ ሊቀጥል ያስፈልገዋል ማለት ነው። ስለዚህ ዛሬ እንግዲህ አንድ ብለን ጀምረናል። አሁን ርዕስ ርዕስ ያነሳናቸውን ነገሮች ወደፊት እንግዲህ ካህናት አባቶቻችንም አሉ፣ እናንተም አላችሁ። ጊዜ ተሰጥቶ የተሻለ የትምህርት ጊዜ ይኖረናል ብለን ተስፋ እናደርጋለን። ማን ቢረዳን ደግሞም ይረዳናል። እኛ ከተዘጋጀን ማን ይረዳናል? እግዚአብሔር ይደር። የኛ ፍላጎቱ ነው የሚያስፈልገው፣ መስማማቱ፣ መግባባቱ። ይሄ የሚደከመው ለእኔ ነው ብሎ ማሰብ መቀበል ነው የሚያስፈልገው። ይሄ አሁን ከዚህ በላይ ደጅ የምናሳልፍባቸው ብዙ ሰዓት ቤታችን ብንሄድ የምናከናውን የምናያቸው ቴሌቪዥኖች፣ የምንጓዛቸው ጉዞዎች፣ የምንዝናናቸው መዝናናቶች ይኖራሉ። አሁን ያተረፍነውን ነገር ግን አያተርፉልንም። አሁን የያዝነውን ስንቅ ግን አያስይዙንም። ስለዚህ አምላካችን እግዚአብሔር በካህን አማካኝነት ሕይወታችን የተስተካከለ መስመሩ ጥሩ እንዲሆን መክሮናል። ከዚህ በላይ እንግዲህ መጨመር ይቻል ነበረ። ጅምር ስለሆነ ለዛሬ በዚህ ይበቃናል። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
ስለ ድንግል ብሎ ኢትዮጵያን ይጎብኛት። ድሮስ ከአምላክ በቀር ይህች አገር ማን አላት? በሰራዊት ብዛት መች ትጠበቃለች? በቅዱሳን ጸሎት እሳት ካልታጠረች፣ በቅዱሳን ጸሎት እሳት ካልታጠረች።
በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር የምትከታተሉ ተመልካቾቻችን የዚህ መርሃ ግብር ዓላማው ምንድን ነው? ምን ጠቀሜታ አለውስ ስንል አዘጋጅ አባቶችንና የንስሐ ልጆች ታዳሚያንን አናግረናል። አሁንም እሱን ተከታትለን እንመለስ። ቆይታችሁን ከኛ ጋር አድርጉ።
ቀሲስ ዘውዱ እባላለሁ። የስራ ድርሻዬ የህንፃ ኮሚቴ እና እንዲሁም የዕለት ገንዘብ ሰብሳቢ። በየወሩ ጉባኤ እናካሄዳለን ለየራሳችን። ነገር ግን ሰፋ ይልን ዘንድ ሁኔታው ደግሞ ልጆቻችንም ይበልጥ ትውውቅን ይፈጥሩ ዘንድ ለሀገርም ለሕዝብም እንዲሁ ለማንኛውም ሕዝብ ጠቃሚታ ይሰጣል ብለን ስላሰብን የመጀመሪያውን ሀሳብ ያመነጩ መላከ ሕይወት ቀለመወርቅ መኳንንት ናቸው። እሳቸው ይህንን ካቀረቡ በኋላ እኛም በሀሳቡ ተግባባንበት፣ ጥሩ እንደሆነ አወቅን፣ ተረዳን። ይህን ነገር እንዲዘጋጅ አድርገናል። ይህ ዝግጅቱ የመጀመሪያ ጊዜ ነው። ጠቀሜታው ደግሞ ሕዝብን ያስተምራል፣ ልጆቻችንን ደግሞ ለየብቻቸው የምናስተምረውን በአንድነት ስናስተምራቸው የመገናኘትና የአንድነትን ይፈጥራል ብለን ስላሰብን ይህንን አዘጋጅተናል።
የስራ ድርሻዬ ምክትል ጸሐፊ ነው። ስሜም ሊቀ ትጉሃን ቀሲስ ሰየመ ሞላ እባላለሁኝ። ነባራዊ ሁኔታ ዛሬ ጊዜያችን እንደሚታወቀው ነው። ክርስቲያን በሚለው ስም ውስጥ ላይ ተያዘ እንጂ ጥቅሙ ያልተረዳ ብዙ ወገን፣ ሕዝብ፣ ቤተሰብ ስላለን በዚህ አንድነት መንፈስ በክርስቶስ ክርስቲያኖች በውልድ ውልድ የተሰኙ አንድነታቸው ምንድነው አንድነት የሚለው ነገር ትምህርት እንዲያገኙና በሰፊ አንድነት ህብረት እንዲጠናከር፣ በተለይ ለየት ያለው ደግሞ በተዋሕዶ ልጆች ላይ ያለው ነገር በደንብ ጠለቅ ያለ ምስጢር እንዲያገኙ፣ ያን ጠለቅ ያለው ምስጢር አውቀው ደግሞ ራሳቸው እንዲጠቅሙ ለማድረግ ነው ይህንን ጥረት የምንጥረው ያለነው። ይሄ ገና ጀመር ነው እንጂ ፍጻሜ አይደለም። አለ እግዚአብሔር ይመስገን አጥቢያችንም ብዙ አማንያን ከመሀል ከተማ እየተሳቡ የሚመጡበት ያሉበት የሚኖሩበት ቦታ እንደመሆኑ መጠን በጣም ሰፋ ያለ ትምህርት የሚያስፈልጋቸው ስለሆነ በዚህ ታሳቢነት በማድረግ በአንድነት ያለው አስተሳሰብ አመለካከት ደግሞ ለማጠንከር፣ ለማበርታት፣ ለመስራት ከእግዚአብሔር ጋር በመነጋገር እዚሁ ጀምረናል። የጀመርነው ደግሞ ለመፈጸም እግዚአብሔር በጸሎት እየጠየቅን ነው ያለው። እግዚአብሔር ፍጻሜያችን እንዳናሳምርልን ደግሞ እግዚአብሔር እንጠይቃለን በጸሎት ነው። አመሰግናለሁ።
ሙሉ ስሜ መላከ ሕይወት መምህር ቀለመ ወርቅ መኳንንት የደብሩ ሰባኪ ወንጌል ነኝ። እያንዳንዳችን ልጆቻችን በየወሩ እየጠራን እኔም ልጆችን የንስሐ ልጆችን መምህራንን ዘማሪያን እየጋበዝኩኝ በየወሩ አስተምራለሁ። ጓደኞቹም እንደዚህ ልጆቻቸውን በየወሩ እየጠሩ ዘማሪም መምህርም እየጋበዙ ያስተምራሉ። የዛሬውን ደግሞ ወደዚህ ወደ አንድነት የሚለውን ደግሞ ጉባኤ ደግሞ እንዲመጣ ደግሞ የዚህ የጉባኤው መነሻ እኔ ነኝ። አንድነት ጉባኤ የሚለውን ነገር በአንድነት ልጆቻችን ሰብስበን እንድናስተምር ልጆቻችን በዚህ ጉባኤ እንዲታደሙ መነሻው እኔ ነኝ። ምክንያቱም ምንድነው አንድነታቸው በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ብዙ ጊዜ አይተዋወቁም። እንዲተዋወቁ አንድነት እንዲኖራቸው እንዲረዳዱ ነው። ሌላ ነው ዓላማው፣ እንዲተዋወቁ እንዲረዳዱ ነው። አንዱ አንዱን መደገፍ እንዳለበት፣ አንዱ አንዱን መርዳት እንዳለበት፣ የኔ ንስሐ ልጆች የወንድሞችን ንስሐ ልጆች አቅማቸው በፈቀደ መርዳት እንዳለባቸው በሚል ርዕስ ተነስተን ይህን ጉባኤ አዘጋጅተናል እና ስለዚህ ልጆች እግዚአብሔር ይመስገን መልካም ናቸው፣ ጠንካሮች ናቸው፣ በእምነታቸው ጎበዞች ናቸው፣ ጠንካሮች ናቸው። ሁሉም ታድመዋል፣ ሁሉም መጥተዋል። የእግዚአብሔርን ቃል የእግዚአብሔርን ጥሪ አክብረው ሁሉም ልጆች የኔ ልጆች ተገኝተዋል።
ወይዘሮ ፀሐይ ተፈሪ ይባላለሁ። የንስሐ አባቴ ቀሲስ ቀለመ ወርቅ መኳንንት ይባላሉ። በዛሬው ዕለት እንግዲህ የተገናኘንበት ምክንያት ምንድን ነው? የንስሐ አባትና የንስሐ ልጅ ግንኙነት በሚል ነው። ግንኙነቱ ምንድን ነው? ያው ጠቀሜታውን በተመለከተ ነው። ንስሐ አባት መያዝ ከእግዚአብሔር በታች ንስሐችንን ወይም ጸሎታችንን ወይም ችግራችንን እንዲያደርሱልን ንስሐ አባት ይዘናል። በቀብር ሰዓት ብቻ ሳይሆን በሌላ እንትን ሳይሆን በማንኛውም ነገር በልጆቻችን ዙሪያ፣ በራሳችን ዙሪያ፣ በአገርም ዙሪያ አባቶች ጠቀሜታ አላቸው። ምንድነው ጠቀሜታቸው? አንደኛ ትምህርት ይሰጡናል። ከመጥፎ አምልኮት እንዳንሳሳት ያደርጉናል። ልጆቻችን ደግሞ መስመር ይዘው እንዲሄዱ ይመክሩልናል። እንደውም እኔ በአጋጣሚ እችን ቃል አሁን መናገር እፈልጋለሁ። ልጆቼ 6 ናቸው። ሁሉም በቤተ ክርስቲያን የታነጹ ናቸው። መጨረሻ ያሉት ሁለት የመጨረሻ ልጆቼ የሰንበት ተማሪዎች ናቸው። እጅግ በጣም የተባረኩና እንደውም ወደ ስጋው ደግሞ ሁሉ የሄዱ ናቸው እና የኔ ንስሐ አባት በጣም ልጆቼንም አንጸው እኔንም አንጸው ንስሐ እንድገባ እኔንም ከነባለቤቴ አድርገውናል። ጠቀሜታው ብዙ ነው፣ ተተንትኖ አያልቅም።
ስሜ አዳና ወልደየስ ይባላል። የቀሲስ ዘውዱ የንስሐ ልጅ ነኝ። እንደዚህ አይነት መርሃ ግብር ሲዘጋጅ የአንዱን ተሞክሮ አንዱ ይወስዳል እና ጥቅሙ በጣም ጥሩ ነው። በአሁኑ ሰዓት አይደለም እኛ አሁን እንደዚህ በተጨነቀበት ወቅት እንደዚህ አንድ ሆነን ሌላውን መሳብ አለብን እንጂ መበታተን የለብንም። ብዙ የተበታተኑ ሰዎች በእንደዚህ አይነት መርሃ ግብር ሲዘጋጅ ሁሉ አንድ ይሆናል፣ ሌላዎቹን መሳብ እንችላለን። ጠቀሜታው የበዛ ነው ማለት እችላለሁ።
እኔ አሁን ስለ ንስሐ አባቴ ነው የምናገረው እና ፍቅር የሆኑ አባት ናቸው ያሉን። በጣም አስተማሪ፣ ከምንም ነገር ንጹህ የሆኑ፣ ከምንም ነገር የጸዱ አባት ናቸው ያሉን። ተጠይቀውም ያልሄዱበት ቀን የለም። ስለ እውነት ነው የምነግርሽ። ግን ምንድነው የኛ ጉድለት? እኛ እሳቸው እንዲመጡ ብቻ ፈልገው እያንኳኩ እንዲመጡ እንፈልጋለን። ይመጣሉ እኮ፣ ሲመጡ ደግሞ ባዶ ቤት ነው የሚያገኙት። ሲመጡ ደግሞ የተሟላ የንስሐ ልጆቻቸውን አያገኙም። ግን እኛ የንስሐ ልጆቻቸው ምንድነው ማድረግ ያለብን? አባ በዚህን ቀን ቤት ስለምገኝ ኑ ጎብኙኝ፣ የታመመም ካለ ኑ ጸልዩለት፣ ለከሌ፣ ለወንድሜ፣ ለልጄ፣ ለባለቤቴ እንዲህ አይነት ችግር አለ፣ ደግሞ እስኪ ኑና ጸበል ርጩልኝ ብንል የማይመጡበት ምንም ምክንያት የለም። ግን እኛ ችግራችን ምንድን ነው? ራሳቸው ተገፍተው እንዲመጡ ይምጡ፣ መጥተው ደግሞ አያገኙንም። ስለዚህ አሁን ጥፋቱ የንስሐ አባት ነው ለማለት እኔ ይከብደኛል።
የንስሐ አባት እኔ የመንፈሳዊ አባት ብቻ አይደሉም፣ ስጋዊ አባትም ጭምር ናቸውና ወርሃዊ በወር ቋሚ የምንገናኝበት ጊዜ አለ። ጠቅላላ የንስሐ ልጆቻቸው ጋር እንደውም በፈለግኳቸው ጊዜ ቤቴም ይመጣሉ። እኔም አገኛቸዋለሁ ያለበት ድረስ በመሄድ ማለት ነው። ስለዚህ እኔና የንስሐ አባቴ እንደው እንደ ንስሐ አባት አይደለም። ምክንያቱም አካባቢ ስቀይር የቀየርኩበት ቦታ ድረስ ቤት ድረስ መጥተው ያለውበት በስልክም አይደለም በአካል በስልክ ሁሌም ነው የምንገናኘውና በወር ቢያንስ አምስት ስድስት እንገናኛለን። ለእኔ በጣም ቅርብ ናቸው የንስሐ አባት።
ምንድነው ሃይማኖታችን እየተበታተነ ነው። ሃይማኖታችን በየፊናው በየቀዳዳው ሌላ ሃይማኖት እየተፈጠረ ነው። የዛሬው ጉባኤ ደግሞ ሁሉንም የሚያካትት፣ ሁሉንም የሚያሰባስብ፣ እጅግ ድንቅ ለሌላውም ትምህርት የሚሰጥ ነው እና ምንድነው ጊዜያችን አሁን ያለንበት ጊዜ ጥሩ ጊዜ አይደለም። በሽታው ሞሮናል። እንዲህ ተሰባስበን ጸሎት ስናደርግ ወይም እግዚአብሔርን ስንማጸን እግዚአብሔር ይሰማናል። አንድም ሁለትም ሶስትም ባለበት እኔ እገኛለሁ ባለው መሰረት ዛሬ ደግሞ የሶስት አባቶች እንደዚህ ተገናኝተን እንዲህ ተገናኝቶ አይተሸዋል። በጣም በፍቅር በጣም በጥሩ እንትን ነው አዳራሹ እስከሚጠብ ድረስ መቆሚያ እስከሚጠፋ ድረስ ይሄ ጉባኤ ተካሂዷል። ይሄ ለኛ ለሶስቱ አባቶች ልጆች ብቻ ሳይሆን ለሁሉም ለኦርቶዶክስ አማኞች በሙሉ ጠቀሜታ አለው ብዬ እላለሁ።
ስሜ ቢንያም ተክለ ሃይማኖት የሊቀ ትጉሃን ስዩም ሞላ የንስሐ ልጅ ነኝ። እንደዚህ አይነት መርሃ ግብር ጠቀሜታው ምንድን ነው? አንዱ የሶስት ንስሐ አባቶች ልጆች ነው የተገናኘ ነው። ሶስታችን ብዙ አንታዋወቅም። አብዛኛው ቤተክርስቲያን እንመጣለን፣ እንተያያለን፣ ግን አንተዋወቅም። እንደዚህ መርሃ ግብር መዘጋጀቱ ተዋውቀን የቤተክርስቲያን ያለን ጥያቄ እርስ በርሳችን እንድንጠያየቅ ሁሉም ነገር ያለው ማህበራዊ ጉዳይም ቢሆን የቤተክርስቲያን ጉዳይም ቢሆን እንድንጠያየቅና ሁሉም ነገር ያለው social ም life ም የቤተክርስቲያን life ም ተጠያይቀን ያለው ነገር እንድንረዳዳ ይጠቅመናል ብዬ ነው የማስበው።
ይሄንን ሃይማኖት ግድ ሁላችንም እንደዚሁ ተሰባስበን ሃይማኖታችንን እንዲበዛ ማድረግ እንዲታወቅ ማድረግ ድንቅ እምነት አለን። በጣም ድንቅ እምነት የተሳሳቱት እንዲመለሱ፣ የተበተኑት እንዲሰበሰቡ፣ ያላወቁት እንዲያውቁ የዛሬው ራሱ ልጆችም ይዘን ነው፣ ጎረቤትም ይዘን ሁሉንም ይዘን ነው የተካፈል ነው። ይሄ ለሁሉም ትምህርት ይሆናል፣ አርአያ ይሆናል ብዬ አስባለሁ።
ከዚህ ከንስሐ አባትና ከንስሐ ልጅ ግንኙነት ጋር በተያያዘ ጥያቄ ካላችሁ ለአጭር ደቂቃ ያክል ጥያቄያችሁን ታቀርቡና መምህራችን ምላሽ ይሰጧችኋል ማለት ነው።
የመጀመሪያው ለምን ራሴ አልጸልይም? ብጸልይ ሳው ከእግዚአብሔር ጸሎት እናደርጋለን። ካህን ግን የሚያስፈልገው በብሉይ ኪዳንም በሐዲስ ኪዳንም የካህኑ አስፈላጊነት መጽሐፍ ስላዘዘ ነው። በኦሪት ዘሌዋውያን ምዕራፍ 5 ቁጥር 5 ላይ፣ በኦሪት ዘሌዋውያን ምዕራፍ 5 ቁጥር 5 ላይ እንዲህ ይላል፣ ከነዚህ ነገሮች በአንዲቱ በደለኛ ቢሆን የሰራውን ኃጢአት ይናዘዛል። ስለሰራው ኃጢአት ለእግዚአብሔር የበደል መስዋዕት ያመጣል። ካህኑ ስለ ኃጢአቱ ያስተስርይለታል፣ እርሱም ይቅር ይባላል ይላል። ይህንን በኦሪት ዘሌዋውያን ምዕራፍ 5 ቁጥር 5 ላይ በብሉይ ኪዳን ተጽፎ እናገኛለን። በሐዲስ ኪዳን ደግሞ ኢየሱስ ክርስቶስ ሲያስተምር ሉቃስ ወንጌል ምዕራፍ 5 ቁጥር 14 ላይ ሄደ ራስህን ለካህን አሳይ፣ ለእነርሱ ምስክር እንዲሆን ስለ መንጻት ሙሴ እንዳዘዘው መስዋዕት አቅርብ ብሎ ኢየሱስ ክርስቶስ ራሱ በቃሉ ኃጢአተኛውን ሰው ሄዶ ራሱ ለካህን እንዲያሳይ ልኮታል። ከዛ በኋላ መስዋዕት አቅርብ አለው። እንግዲህ ጌታ ጋር የቀረበው ሰው አንተ ጋር ከቀረብክ ወደ ካህን ምን ያስፈልገኛል መሄድ አላለም። አዞታል። ለካህን ሂደህ ራስህን አሳይ፣ ለምን እንደሰራ በምን ምክንያት፣ ከዚያ በኋላ የሚያስፈልግህን ነገር ፈጽም ብሎ ስላለው ወደ ካህን የመራው ኢየሱስ ክርስቶስ ነው። እነዚህ እንግዲህ ጥቅሶች መሰረት ኑዛዜ ለእግዚአብሔር ነው፣ ካህኑ ምስክር ነው። ከዛ በኋላ ነው እንግዲህ ኑዛዜውን ሲጨርስ ካህኑ ማን ይፍታ ይላል? እግዚአብሔር ይፍታ ሲል ኃጢአቱ ይሰረይለታል፣ ይደመሰስለታል ማለት ነው። እና የህሊናውን ሳናውቅ የተከናወነውን በመንፈስ ቅዱስ ማወቅ ወይም እውቀት ስርየት እናገኛለን። ስንሰራ አውቀን ወይ በስተት ወይ በድፍረት ለሰራነው ኃጢአት ግን ኑዛዜ ያስፈልገዋል። ይህ ነው የመጀመሪያው። ሁለተኛው ንስሐ መቼና በምን ወቅት ነው የሚገባው? ሁል ጊዜ ንስሐ መግባት ይቻላል። ሁል ጊዜ። አሰጣጡ ግን ይለያያል። ለምሳሌ አሁን አብይ ጾም ነው። ንስሐ መግባት የሚፈልግ ሰው ካህኑ ጋር መጥቶ ንስሐ ልግባ ካለ ካህኑ ይሰጠዋል። ጾም ስለሆነ ግን ጾም አይደርብለትም። በጸሎት፣ በምጽዋት፣ በስግደት፣ ከገንዘቡ በማካፈል፣ ቤተክርስቲያን ሄዶ እንዲሳለም በማድረግ ይሰጠዋል። እና አንዳንድ ጊዜ አይ ጾም ስለሆነ ያው ንስሐ አልገባም፣ ከዛ 50 ቀን ደግሞ እንደገና አለ ትንሳኤ። ይሄ 50 ቀን፣ የሚቀጥለው 50 ቀን ስንት ሆነ? 150 ቀን ሆነ ማለት ነው። ስለዚህ ስንት ወር ሊሆን ነው ማለት ነው? ወደ 4 ወር ሊሄድ ነው። ስለዚህ ይሰጣል። መንገድ ሲሄድ ራሱ ሰው እንደውም መጽሐፍ ነገ ተነስቶ መንገድ የሚሄድ ሰው ዛሬ ማታ ንስሐ ይግባ ይላል። ምክንያቱስ መንገድ ላይ ሲሄድ እንደምንመለከተው በመኪና አደጋ ነፍሱ ከስጋው ይለያል። ስለዚህ ከነ ኃጢአቱ ሊሄድ ነው ማለት ነው ወደ እግዚአብሔር። ስለዚህ ይሰጠዋል፣ አሰጣጡ ግን ይለያያል። ይሄ በጊዜ ብቻ ሳይሆን ባለውበት የኑሮ ደረጃም ይለያያል። እንግዲህ ዝርዝሩን ወደፊት እንማረዋለን። ንስሐ አባታችን ሩቅ ስለሆኑ ከቦታ ቦታ እኛ እየተዘዋወረን ስለሆነ ከእሳቸው ጋር መገናኘት አስቸጋሪ እየሆነ ነው። እንግዲህ ከንስሐ አባት ጋር የሚኖረን ግንኙነት ቋሚ ቀን ይኖረዋል። በመካከል ላይ ደግሞ አስቸኳይ ነገሮች ሲገጥሙ ልንገናኝ እንችላለን። ስለዚህ እዚህ ደብር ያላችሁ አሁን ካህናት እዚህ ያሉት ሶስቱ ካህናት ንስሐ አባቶቻችን ናቸው። ከነሱ ጋር ግንኙነት ይኖረናል። እኛ አካባቢውን ለቀን ወይ ወደዛ ወደ አያት ወይም ደግሞ በዚህ በኩል ወደ ቱሉ ዲምቱ ልንሄድ እንችላለን። ስለዚህ እዚህ በወር ጉባኤ ንስሐ አባታችን ቤት እየመጡ እኛም እየመጣ የምናገኛቸው ከሆነ በዛው ይቀጥላል። በእርግጥ እንደ መመሪያችን አጥቢያ ላይ ቢሆን ተመራጭ ነው ነው የሚለው በአጥቢያችን ላይ ለአገልግሎትም እንዲያመቸን፣ ካልሆነ ግን በሄድንበት ደብር በቀየርንበት ቦታ ሁሉ ንስሐ አባት እየቀየርን መኖር የለብንም። ስለዚህ እንደማንገናኝ ሆኖ ሩቅ ቦታ ለመነጋገር ለማየት አስቸጋሪ የሚሆንባቸው ነገሮች ሲኖሩ በአጥቢያ ላይ ላለ ካህን ንስሐ አባት መቀየር እንችል ይሆናል። ከዚህ ውጭ የእምነት መለወጥ ጉዳዮች ከሌሉ በስተቀር በትንሽ በትልቁ ንስሐ አባት መቀየር አይፈቀድም።
በጎች ምእመናን በተኩላ እንዳይነጠቁ ተኩላ እንዳይበላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ላይ ለቅዱስ ጴጥሮስ የሰጠው ቃለ ምዕዳን አለ። ቅዱስ ጴጥሮስን ትወደኛለህ ወይ በሚልበት ሰዓት ጊዜ እወድሃለሁ ሲለው፣ በል እንግዲያስ ከወደድከኝ ግልገሎችን አሰማራ፣ ከወደድከኝ ጠቦቶችን ጠብቅ፣ ከወደድከኝ በጎችን አሰማራ ባለው የእግዚአብሔር ቃል የእሱን ይህንን መነሻ በማድረግ እኛ ምንድን ነው ልጆቻችን ምእመናን በጎቹ እንዳይነጠቁ በተኩላ እንዳይበሉ ተኩላ እንዳይነጥቃቸው አባቶች ሁላችንም የድርሻችን መዋጣት አለብን። ተግተን ልጆቻችን መጠበቅ፣ ተግተን ልጆቻችን መንከባከብ፣ ተግተን ልጆቻችን ባሉበት እየፈለግነ ሕፃናትን በሕፃናት መልክ፣ አረጋውያን በአረጋውያን መልክ እያደረግነ መጠበቅ እንዳለብን ቤተ ክርስቲያን ይህንን መልእክት አስተላልፋ ልጆቿን መጠበቅ እንዳለባት የአባቶች ድርሻ ስለሆነ ልጆቻችን መጠበቅ እንዳለብን በዚህ መልእክት አስተላልፋለሁ።
የተወደዳችሁና የተከበራችሁ ተመልካቾቻችን ቆይታችሁን ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። የነበረን ቆይታ በዚሁ ተጠናቋል። እንግዲህ በሌሎች በማህበረ ቅዱሳን የሚተላለፉ መርሃ ግብራት ይቀጥላሉ። እኔ ከወዲሁ በዚሁ እሰናበታችኋለሁ። በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።